በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እየሰዓት አቆጣጠራችሁ በያላችሁበት ጠዋት የሆናችሁ እንዴት አደራችሁ? ያረፈዳችሁ እንዴት አረፈዳችሁ? የዋላችሁ እንዴት ዋላችሁ? ያመሻችሁ እንዴት አመሻችሁ? አሜን። እግዚአብሔር ይመስገን። መጠበቅን ጠብቆ ሳይገባ እንዲገባን አድርጎ ለዚህ ሰዓት ያደረሰን ልዑል እግዚአብሔር ልዑለ ባሕርዩ ስሙ ለዘላለም የተመሰገነ ይሁን። አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። አበው ቅዱሳን ሐዋርያት እግዚአብሔር ባከበራቸውና በወደዳቸው መጠን ምስጋና ይገባቸዋል። እንኳን አደረሳችሁ ለእናታችን ለቅድስት አርሴማ ድንግል ዓመታዊ መታሰቢያ በዓል። የእናታችን የቅድስት ድንግል አርሴማ በረከቷ፣ ረድኤቷ፣ ምልጃዋ ከሁላችን ከሕዝበ ክርስቲያኑ ጋር ይሁን፣ አሜን። እናታችን ቅድስት አርሴማ ያው ሁላችሁም እንደምታውቁት ንጽሕት ናት፣ ቅድስት ናት፣ ድንግል ናት፣ ሰማዕት ናት። ለሃይማኖቷ ሰውነቷን አሳልፋ የሰጠች ማለት ነው። እስክትቆራረጥ ድረስ፣ ዓይኗ እስኪወጣ፣ ጡቷ እስኪቆረጥ፣ ያው ብዙ አባቶቻችን ሲናገሩ፣ ገድሏ ሲናገር ትሰማላችሁ። ይህን እኔ አላስተምራችሁም፣ እኔም ራሴ ተማሪ ስለሆንኩ ማለት ነው። እና ግን ትንሽ እላለሁ ስለ እናቴ ስለ ቅድስት አርሴማ ድንግል የደረሰችልንን ትንሽዬ ቀንጨብ አድርጌ ሙሉውን ሳይሆን ለእኛ የደረሰችልንን ትንሽ እናገራለሁ። ለእናቴም ለእህቴም ልጅ ደርሳልናለች። የእህቴ ልጅ በሌላ ጊዜ እገባበታለሁ። ለዛሬ ግን የእናቴን እናገራለሁ ማለት ነው። እንደ እግዚአብሔር ፍቃድ የእግዚአብሔርን ቸርነት እንድናገር እሱ ራሱ እግዚአብሔር አምላክ አንደበቴን ይክፈትልኝ፣ ይቆጣጠርልኝ። እናታችን ቅድስት አርሴማ ለእናታችን ለእኛ ለቤተሰቦቼ ያደረገችልን ወይም ለእናቴ ያደረገችልን እጅግ በጣም ድንቅ ነገር ነው። ተአምር መናገር ለእኛ ወይም መስማት ለእኛ ለኦርቶዶክስ ምንም አይመስለንም። ምክንያቱም እምነታችን ሁሌም ተአምር ስለሚሰራ ማለት ነው። ቅዱሳን የታመሙትን ይፈውሳሉ፣ አንካሶች እንዲራመዱ ያደርጋሉ፣ ከአልጋ ላይ የተኙት እንዲነሱ ያደርጋሉ፣ ሙታንን ያስነሳሉ፣ እንደምንማረው ማለት ነው። እና ለእኛም ያደረገችልን ቅድስት አርሴማ ሙታንን አስነሳች ማለት ይቻላል። ማለት እኛ እናቴ ለ15 ዓመታት ያህል የአእምሮ ጭንቀት በሽተኛ ነበረች። ማለት ለ13 ዓመት ያህል፣ ይቅርታ፣ ለ13 ዓመት ያህል የአእምሮ ጭንቀት ታማሚ ነበረች። ከጸበልም ሄዳለች። ያልሄደችበት ጸበል የለም። በሀገራችን በሚታወቁ ጸበሎች ሂዳለች። ትንሽ ቅዱስ ገብርኤል የሚባል አንድ ቁራጭ ገብርኤል የሚባል በእኛ በሀገራችን አለ። ከዛ ሄዳለች። እኔም አብሬ ሄጄ ነበር። እኔም ቅዱስ ገብርኤል በዛው የሆድ ቁርጠት ነበረብኝ በጣም ከባድ። እኔ ተፈውሼ ያው እሷ ሳትፈወስ መጣች ማለት ነው። የእግዚአብሔር ፍቃዱ ቸርነቱ ገና ስለሆነ ማለት ነው። ዛሬ ግን በታመመች በ13 ዓመቷ በቃ እናት ታማ ማየት ይከብዳል። ታውቃላችሁ ሁላችሁም። እናትን ክፉ አይንካት። እናት ብር ሆና እኔ ብበደራት የሚባል ነገር አለና ያው መጨረሱ እናንተ ጨርሱት። እናት እናት ናት። ግን እናት ታማ ማየት ደግሞ እጅግ በጣም ሕሊናን ያማል። ሰዎች የማያዝኑ እስኪመስሉ ድረስ ማለት ነው። ግን ይህንን የምለው ያው ለሚያውቁኝ ነው። ለማታውቁኝ አታውቁኝም። ግን የእኛም ቤተሰቦች ለሚያውቁ፣ ምን እንደምናስብ ለማያውቁ እንባ ማልቀስ አንዳንዴ ጥሩ ነው፣ ጥሩ አይደለም፣ ብቻ ግራ ይጋባል። ማለት ዝም ብሎ ማልቀስ ዋጋ የለውም። ገጠር ታውቃላችሁ፣ ጸበል ለመሄድ ያው ወንድ ልጅ ያስፈልጋል። ምክንያቱም የሆነ ነገር ሰይጣን ቢነሳ ሴት ልጅ አትይዛትም ቢያማት እናታችን። ለዛም አባታችን ብቻ ነበረ። እሱ ደግሞ ከቤት ሲል ከቤት፣ ከጸበል ሲል ከጸበል፣ ብቻ አንድ እጅ አንጨብጭቦ አይሆንምና ወንድ ልጅ ስላልነበረው ይህን ያህል ዓመታት ፈጀ ማለት ነው በድካም። ነገር ግን ቅዱስ ሩፋኤል፣ አቡነ ተክለ ሃይማኖት፣ አምላካችን ፈጣሪያችን ኢየሱስ ክርስቶስ፣ እናታችን ቅድስት ድንግል ማርያም የእሱን የውስጡን ሐዘን ተመልክታ ወደ ቅድስት አርሴማ ጎንደር እናታችን እንድትሄድ ሆነች ማለት ነው። ሄደች። ሄዳ ለ3 ወር ያህል ተቀመጠች። ከ3 ወር በኋላ ስትመለስ ድና መጣች ማለት ነው። እንግዲህ የእግዚአብሔር ቸርነት የሚደርሰው ቀስ በቀስ ነው። እኛ የምንፈልገው ግን ዛሬውኑ ነው። ከነገ ዛሬውኑ ነው፣ ከዛሬም ደግሞ አሁን አሁን የሚል እምነት አለን ሁላችንም ነን። ቶሎ መፈወስ፣ ቶሎ መዳን፣ ቶሎ ተአምር ማየት እንፈልጋለን። ግን እንደዛ አይደለም። እግዚአብሔር የሚወደውን ይፈትናል። ለዛም ይመስለኛል እንግዲህ እኔ ቤተሰቦች ወይም እኛ የተፈተነው ለ13 ዓመታት ያህል። ከዛ ዳነች። በእርግጥ የአእምሮ ጭንቀት ከኒን ትወስዳለች፣ ግን በቃ normal ናት። ቤተሰቦቿን ታወራለች፣ ልጆቿን ልጆቼ ትላለች፣ የታመመ ትጠይቃለች፣ የሞተ ትቀብራለች። እጅግ በጣም ብዙ ልዩነቶች አሉ። ግን የሚገርመው ነገር እኔ አላየዋትም። ወደዚህ ስመጣ ማለት ነው፣ ወደ አረብ ሀገር ስመጣ አላየዋትም። እንደ ዳነች ተነገረኝ፣ በስልክ አወራው። እሰይ ብዬ ደስታዬን ከቤተሰቦች ጋር ገና አላጣጣምኩም ማለት ነው። እንዲሁ በስልክ ነው ማውራት። ግን እግዚአብሔር የተመሰገነ ይሁን። ይህን ላደረገ አምላክ ምን ይከፈለዋል? ተመስገን ብቻ ነው የምለው እኔ። እግዚአብሔር ሆይ አመሰግናለሁ፣ ተመስገን ነው የምለው ጠዋትም ማታም ማለት ነው። ሌላው እናታችን ቅድስት አርሴማንም በያላችሁበት አልጋ ላይ ተኝታችሁ በቃ ብዙ በሽተኞች ትኖራላችሁ። ሂዱ ወደ እግዚአብሔር ቤት፣ ወደ እናታችን ወደ ቅድስት አርሴማ፣ ወደ እነ አቡነ ተክለ ሃይማኖት፣ ወደ ቅዱሳን ሂዱ፣ ትፈወሳላችሁ። እግዚአብሔር የሚፈልገው ወርቅ፣ ብር ወይም ደግሞ በቃ ቁሳቁስ ነገር አይደለም የሚፈልገው። ሁላችሁም ታውቃላችሁ። እሱ የሚፈልገው ንጹሕ ልብ ብቻ ነው። ንጹሕ ልብ ለያዘ ሰው ሁሉም ይደረግለታል፣ ይፈጽምለታል እግዚአብሔርም። እና እኛ ይህን ያህል ጊዜ የፈጀው አንደኛ የእግዚአብሔር ቸርነቱን እንድናይ፣ መሐሪ መሆኑን። እኛ ሞት ስንመኝ ነበር። የሚገርማችሁ ነገር ያው ቁጭ ብለን እኛ እንደዚህ ብቻዋን ታወራለች ቀጥ ብላ ማለት ነው። እና ይከብዳል ብቻ ሰው መጥቶ እንኳን ምንም አትልም። ብቻዋን ዝም ብላ ነው የምታወራው። ፀሐይ ላይ ተሰጥታ እናት እንደ እህል ማለት ነው ወይም ደግሞ እንደ ልብስ ፀሐይ ላይ ተሰጥታ ትውላለች። ግቢ ብንላት አትገባ፣ ብይ ስንላት አትበላ። ብዙ ፈተናዎች ነበሩ። አሁን ግን ደህና ፎቶዋን ሲሰዱልኝ እውነት አልመስለኝ ብሎ ሁሉ ራሱ ፎቶዋን እያየው ደጋግሜ ደጋግሜ ማለት ሁሉ ነገሯ ተቀይሮ እንደ በፊቱ ባትሆንም ሰውነቷ በጣም ተቀይሯል። እግዚአብሔር ይመስገን። እንደ መጀመሪያው ባትሆንም ያው በሽታ ታውቃላችሁ ፀሐይ ምን ያህል እንደሚያቃጥል፣ ግን ክብሩ ይስፋ ለመድኃኒዓለም። ስለዚህ ለማለት የፈለጉት ያው ቅድስት አርሴማ እናታችንን እልል ብላችሁ አመስግኑልኝ፣ በያላችሁበት ትድረስላችሁ ለእኛ የደረሰች ቅድስት አርሴማ ድንግል እያልኩ አንድ መዝሙር እዘምራለሁ። እግዚአብሔር አንደበት ይሁነኝ። አርሴማ አርሴማ ቅድስት ሰማዕት፣ አርሴማ አርሴማ ቅድስት ሰማዕት፣ ሞገስ አግኝተሻል በክርስቶስ ፊት። አርሴማ አርሴማ ቅድስት ሰማዕት፣ አርሴማ አርሴማ ቅድስት ሰማዕት፣ ሞገስ አግኝተሻል በክርስቶስ ፊት።
አርሴማ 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 ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። አርሴማ ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። አርሴማ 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 ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። አርሴማ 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 ሞገስ አግኝተሻል በክርስቶስ ፊት። አርሴማ አርሴማ ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። አርሴማ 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 ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። ሞገስ አግኝተሻል በክርስቶስ ፊት። አርሴማ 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 ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። ሞገስ አግኝተሻል በክርስቶስ ፊት። አርሴማ አርሴማ ቅድስት ሰማዕት አርሴማ አርሴማ ቅድስት ሰማዕት ሞገስ አግኝተሻል በክርስቶስ ፊት። አሜን። ስለ ዝማሬው የዘማሪው ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የእናታችን የቅድስት አርሴማ አምላክ ልዑል እግዚአብሔር ለእኛም እኛንም በያለንበት ይጠብቀን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ መስቀሉ ክቡር። ይቆየን። አሜን። ይቅርታ፣ ቻናሌን subscribe፣ like፣ comment አድርጉልኝ፣ አስተያየታችሁን ጻፉልኝ እላለሁ። ቻው።